ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ ቅዳሜ ሚያዝያ 19 ቀን 2016 የሸገር ታይምስ የመረጃ ቅኝቶቻችን እነሆ በሰዓታቸው መጥተዋል። በዕለቱ የመረጃ ቅኝታችን እንደተለመደው ወቅታዊ ጉዳዮችን እንደዚሁም የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን በዝርዝር የምናስደምጣችሁ ይሆናል። ለዛሬ በቅኝታችን የተመራረጡ አበይት ጉዳዮችን አስቀድመን እናስተዋውቃችሁ። የአዲስ አበባ ከተማ የኮሪደር ልማትን በተመለከተ በትናንትናው ዕለት በአዲስ አበባ ምክር ቤት የአዲስ አበባ ምክር ቤት አባሉ ዶክተር ሲሳይ መንግስቴና የከተማዋ ከንቲባ አዳነች አቤቤ ያደረጉትን የጥያቄና መልስ ፍጥጫ በዝርዝር እንመለከታለን። በአዲስ አበባ የኮሪደር ልማት ከቀደመ ይዞታቸው የተነሱ አባወራዎች ከ1000 በላይ ቤት አልተሰጣቸውም የምክር ቤት አባሉ ሙግት ነው። ወይዘሮ አዳነች አቤቤ ለዶክተር ሲሳይ መንግስቴ የሰጡትን ምላሽም በዝርዝር እንመለከታለን። ከአዲስ አበባ መልሶ ግንባታ ጋር በተያያዘ እየተሰጡ የሚገኙ የሴራ ትንታኔዎች እየበዙ መጥተዋል። ከነዚህ ሳይንሳዊ፣ ፖለቲካዊም ሆነ ኢኮኖሚያዊ ትንታኔዎች ጀርባ የሚሰጡ አስተያየቶችንም በመረጃ ቅኝታችን እንመለከታለን። የዩኒቨርሲቲው ፕሬዝደንት በአማራ ክልል ፋኖች ተጠልፏል እየተባለ ነው። ፕሬዝደንቱ የት እንደገቡ አይታወቅም ተብሏል። ከጉዳዩ ጋር በተያያዘ የተሰማውን መረጃ በመረጃ ቅኝታችን እንመለከታለን። ሌሎችም ጉዳዮች የዕለቱ የመረጃ ቅኝታችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ የቻናላችን የዘውትር አክብሮታዊ ግብዣ ነው። ወደ ዝርዝር ጉዳያችን እናምራ። በቅድሚያም የዩኒቨርሲቲው ፕሬዝደንት የገቡበት አይታወቅም ተብሏል። አንዳንዶች ፕሬዝደንቱ በፋኖ ኃይሎች ተጠልፈው የጉልበት ስራም ጭምር ሲሰሩ ታይቷል እየተባለ ነው። የት እንደገቡ እንደማይታወቅ የተነገረላቸው የደብረ ብርሃን ዩኒቨርሲቲ ፕሬዝደንት ናቸው። ከ3 ዓመት በፊት የደብረ ብርሃን ዩኒቨርሲቲ ፕሬዝደንት ሆነው የተሾሙት ዶክተር ንጉስ ታደሰ በቢሮአቸው ከታዩ አንድ ወር አልፏቸዋል ነው የተባለው። ስማቸው እንዳይጠቀስ የፈለጉ የዩኒቨርሲቲው አስተዳደር አመራር አባል እንደተናገሩት ከሆነ ፕሬዝደንቱ ከመጋቢት 17 ቀን 2016 ዓ.ም ጀምሮ በስራ ላይ አይተናቸው አናውቅም ብለዋል። ፕሬዝደንቱ ንጉስ ታደሰ ከተጠቀሰው ቀን አንስቶ የት እንደሄዱና መቼ እንደሚመለሱ አናውቅም ሲሉም እኚህ ስማቸው እንዳይጠቀስ የፈለጉ አመራር ተናግረዋል። እንደ አል ዐይን ዘገባ ይሁንና ፕሬዝደንቱ በቢሮ መታየት ካቆሙ ከተወሰኑ ቀናት በኋላ ባልታወቁ ኃይሎች መታገታቸውን ሰምተናል ሲሉም ነው የተናገሩት። የሰሜን ሸዋ ዞን ፖሊስ ኮማንድ ፖስት፣ ትምህርት ሚኒስቴርና የደብረ ብርሃን ከተማ ስለ ደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ዶክተር ንጉስ ታደሰ ጉዳይ ምላሽ እንዲሰጡ በአል ዐይን ጥያቄ ቀርቦላቸው እንደነበረ ዘገባው ያስታወሰ ሲሆን ነገር ግን እነዚሁ ባለድርሻ አካላት ለዘገባው ምላሽ አልሰጡም ባይ ነው። እንደዚሁም የፕሬዝደንቱ ቤተሰብ ተጨማሪ መረጃ እንዲሰጡ በዘገባው አማካኝነት ጥያቄ ቀርቦላቸው የነበረ ቢሆንም የአል ዐይን ተደጋጋሚ ጥረት አልተሳካም ብሏል። የፌዴራል መንግስት ከአንድ ዓመት በፊት የክልል ልዩ ኃይሎችን መልሼ አደራጃለሁ የሚል ውሳኔ ማሳለፉን ተከትሎ ነበረ በአማራ ክልል ግጭት የተቀሰቀሰው። ግጭቱ በመንግስት የጸጥታ ኃይሎች እና የፋኖ ታጣቂዎች መካከል የተካሄደ ሲሆን አንድ ዓመት ሊደፍን ጥቂት ሳምንታት የቀሩት ግጭት ተባብሶ መቀጠሉን ተከትሎ በአማራ ክልል ለ6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅ መታወጁ ይታወሳል። ከሐምሌ 28 ቀን 2015 ዓ.ም ጀምሮ የታወጀው ይህ የአስቸኳይ ጊዜ አዋጅ ሊጠናቀቅም ከ2 ወራት ያነሰ ጊዜ ቀርቶታል። በዚህ ጦርነት ምክንያት ንጹሐን ዜጎች ከጥቃት እንዳልተጠበቁና ለተለያዩ የሰብአዊ መብት ጥሰት መጋለጣቸውን የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ ሌሎች የሀገር ውስጥና ዓለም አቀፍ ተቋማት በተደጋጋሚ ባወጧቸው ሪፖርት አስታውቀዋል። እነዚህ ተቋማት ንጹሐን ዜጎች ለግድያ፣ ለጅምላ እስር፣ እገታ፣ አስገድዶ መሰወር እንደዚሁ ሌሎች ጥቃቶች መጋለጣቸውንም በሪፖርቶቻቸው ላይ ጠቃቅሰዋል። የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ዶክተር ንጉስ ታደሰን ከዓይን መሰወር ተከትሎ የሚወጡ አንዳንድ ፍንጮች እንደሚያሳዩት ከሆነ በሰሜን ሸዋ ዞን የሚንቀሳቀሱ የፋኖ ኃይሎች ፕሬዝደንቱን አግተዋቸዋል የሚል ነው። በሰሜን ሸዋ ዞን የሚንቀሳቀሱ የፋኖ ኃይሎች አመራሮች እንደሚሉት ከሆነ የደብረ ብርሃን ዩኒቨርሲቲ ፕሬዝደንት የአማርኛ ቋንቋ ትምህርት ለመጀመሪያ ጊዜ በኢትዮጵያ ዩኒቨርሲቲዎች ታሪክ በደብረ ብርሃን ዩኒቨርሲቲ እንዳይሰጥ ውሳኔ አሳልፈዋል ሲሉ ቂም እንደያዙባቸው ይናገራሉ። ዶክተር ንጉስ የአማራ ክልል የመግባቢያ ቋንቋ የሆነው አማርኛ ቋንቋ በዩኒቨርሲቲው እንዳይሰጥ ውሳኔ ማሳለፋቸውን ተከትሎ በርካቶች ተቃውሟቸውን ሲገልጹ እንደነበረ የሚያስታውሱት የፋኖ አመራሮቹ እኚህ ፕሬዝደንት ይህንን ውሳኔ በማሳለፋቸው በእኛ ዘንድ ጥርስ ተነክሶባቸው ነበር ብለዋል። እኚህ የዩኒቨርሲቲ ፕሬዝደንት ዶክተር ንጉስ ታደሰ በዚህ ሰዓት በሰሜን ሸዋ ዞን በሚንቀሳቀሱ የፋኖ ኃይሎች ቁጥጥር ስር እንደሚገኙ ያስታወሱት እነዚህ አመራሮች የዩኒቨርሲቲውን ፕሬዝደንት በቁጥጥር ስር ለማስገባት ምክንያት የሆናቸው ፕሬዝደንቱንም በቁጥጥር ማስገባታቸው የሚሰጣቸውን ፖለቲካዊ ጥቅም ግን ከመግለጽ ተቆጥበዋል። ፕሬዝደንቱን አስፈላጊ ከሆነ በቁጥጥራችን ስር አውለን እናቆያቸዋለን፣ አስፈላጊነቱ ካልታየን ደግሞ ፕሬዝደንቱን ለቀን ወደ ቤታቸው እንመልሳቸዋለን ባይ ናቸው። የደብረ ብርሃን ዩኒቨርሲቲ ፕሬዝደንት ዶክተር ንጉስ ታደሰ በፋኖ ኃይሎች ቁጥጥር ስር ከገቡ በኋላ የዩኒቨርሲቲ ፕሬዝደንት ከፋኖች ጀርባ ሆነው ጥይት ሲሸከሙ፣ እንጨት ሲፈልጡና ሌሎች የጉልበት ስራዎችን ሲሰሩም እንደተመለከቱ መረጃዎችን እያሰራጩ ይገኛሉ። የዩኒቨርሲቲ ፕሬዝደንት በፋኖ ኃይሎች ቁጥጥር ስር መዋላቸውን ተከትሎ እስካሁን ድረስ ከሰሜን ሸዋ ዞን ኮማንድ ፖስትም ሆነ ከሌሎች የመንግስት ኃይሎች መግለጫ አልተሰጠም። የዕለቱ የመረጃ ቅኝታችን እንደቀጠለ ነው። ወደ ሌሎች ጉዳዮቻችን እናምራችሁ። በትናንትናው የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና የምክር ቤቱ አባል ዶክተር ሲሳይ መንግስቴ ስለ ከተማዋ የጥያቄና መልስ ፍጥጫ እንደተቀባበሉ እየተሰማ ነው። በትናንቱ የአዲስ አበባ ከተማ ምክር ቤት መደበኛ ጉባኤ ላይ ጥያቄ ካቀረቡ የምክር ቤት አባላት መካከል አንዱ የሆኑት ዶክተር ሲሳይ መንግስቴ ከከተማዋ ኮሪደር ልማት ተነሺዎች መካከል 1135 ሰዎች አሁንም ምትክ ቤት ወይንም ቦታ አለማግኘታቸው በማንሳት ጥያቄ አቅርበዋል። 1135 ሰው ማለት ቀላል አይደለም። በዚህ ወቅት፣ በዚህ የኑሮ ውድነት፣ በዚህ ጊዜ ተረጋግቶ የሚኖርበት አጋጣሚ ካልተፈጠረ የሚሰራውን ስራ ሁሉ በዜሮ ድምር የሚያበዛ ነው። እነዚህ ጉዳዮች ለምን በከተማ አስተዳደሩ አማካኝነት ግምት ውስጥ አልገቡም ሲሉ ጥያቄ አቅርቦ ነበር። የአዲስ አበባ የኮሪደር ልማት ፕሮጀክት በ90 ቀናት እንዲጠናቀቅ እቅድ እንደተያዘለት በመጥቀስም የግድ በዚህ 3 ወር ውስጥ ስራ ማለቅ አለበት ወይ ሲሉም ተጨማሪ ጥያቄ አስከትሏል። ዶክተር ሲሳይ መንግስቴ የምክር ቤት አባሉ ጥያቄያቸውን ሲቀጥሉም በጊዜ ተለክቶ ስራ መስራት አለበት። ልክ ነው። አምናም የ90 ቀን እቅድ ተብሎ ውጤታማ ስራዎች ተሰርተዋል። ሁልጊዜ ግን በዚህ መልክ በዘመቻ መሰራት አለበት ወይ የሚል ጥያቄም ያስነሳል ያሉት ዶክተር ሲሳይ ነገሮች በተረጋጋና በታቀደ መልኩ እንዲሄዱ ለማድረግ መሰራት የለበትም ወይ ሲሉም አስተያየት አዘል ጥያቄያቸውን አስደምጠዋል። ከንቲባ አዳነች አቤቤ ለዚህ ጥያቄ በሰጡት ምላሽ የምክር ቤት አባሉ ከጠቀሷቸው የልማት ተነሺዎች ውስጥ አንድም ሰው ቤት ሳይሰጠው ተነስቶ ሌላ ቦታ የገባ ሰው የለም ባይ ናቸው። በተለይ የመንግስት ቤት ተከራይቶ የቀበሌ የክራይ ቤቶች፣ የቤተ ክህነትም ጭምር የልማት ተነሺዎች ምትክ ቦታ ተሰጥቷቸዋል ባይ ናቸው። የከተማ አስተዳደሩ የልማት ተነሺዎችን በዚህ መልኩ የማስተናገድ አካሄድ ሲከተል ለመጀመሪያ ጊዜ ስለመሆኑም ወይዘሮ አዳነች አቤቤ ጠቁመዋል። ይህ በአዲስ አበባ ከተማ አስተዳደርም ሆነ በመንግስት ደረጃ ሲደረግ ለመጀመሪያ ጊዜ ነው የሚሉት አዳነች አቤቤ ከዚህ ቀደም መንግስት ያቀረበላቸውን አማራጭ ከወሰዱ ይወስዳሉ፣ ካልሆነ ግን የራሳቸውን ውሳኔ መወሰን መብታቸው የተጠበቀ ነበር ሲሉም አስታውሰዋል። የግል ቤቶችን በተመለከተ በአዲስ አበባ ኮሪደር ልማት አማካኝነት ቤት ለፈረሰባቸው ከቀደመ ቀያቸው የተፈናቀሉ ዜጎች የምንሰጣቸው በአንድ በኩል ካሳ ነው፣ ሁለተኛ ደግሞ መሬት ነው ብለዋል። ከዚህ ውጪ የሞራል ካሳ የሚከፈለው ለሁሉም ነው በማለት የቤት ክራይም ጭምር ቢሆን ለሁሉም ቤት ንብረት የፈረሰባቸው ዜጎች ከፍለናል ሲሉም አስታውሰዋል። እነዚህ ቤታቸው የፈረሰባቸው ዜጎች አዲሱን ቤታቸው እስኪገነቡ ድረስ የቤት ክራይ የከፈልናቸው ነዋሪዎች አሉ። በዚህ መሰረትም ሕጉ ይፈቅዳል ሲሉም ያከሉት የከተማዋ ከንቲባ ወይዘሮ አዳነች አቤቤ በዚህ መሃል ሰው ፍላጎቱ ብዙ በመሆኑ ምክንያት መጓተቶች አሉ የሚሉት ከንቲባዋ ሕጉን አካሄዱን የሚያውቁ ሰዎች ቀድሞ ከመረጡት ምርጫ ባለፈ እንደገና ሀሳባቸውን እየቀየሩ ጉዳያቸው ያላለቀላቸው ብዙ ናቸው ብለዋል። ከቀድሞ ይዞታቸው የተነሱ ዜጎች ምትክ ሲሰጥ በተመሳሳይ ደረጃ የሚገኝ ቦታ ከሆነ የሚሰጣቸው ምትክ ቦታ ተመሳሳይ መጠን ያለው ካሬ ሜትር ነው ይላሉ ከንቲባዋ። ከዚህ ውጪ በድጋሚ የሚሰጣቸው ቦታ ደረጃው ዝቅ ያለ ከሆነ ከነበራቸው የቀደመ ይዞታ በሁለትና በሶስት እጥፍ ምትክ ይሰጣቸዋልም ሲሉ ሞግተዋል። በዚህ ኮሪደር ልማት በመልሶ ማልማት በአረንጓዴና ከተማ ውበት ለ15296 ሰዎች የስራ ዕድል ፈጥረናል የሚሉት አዳነች በእነዚህ ቦታዎች ከመልሶ ማልማት በፊት ተፈጥሮ የነበረውን የስራ ዕድልም በ51% ያሳድጋል ባይ ናቸው። የከተማዋን ገቢና የመኖሪያ ቤት አቅርቦት ይጨምራል፣ ለ smart city አገልግሎትም መሰረት ይጥላል ባይ ናቸው። ከተማዋን ከድንገተኛ ሰው ሰራሽና የተፈጥሮ አደጋዎች ለመታደግም አስተዋጽኦ ትልቅ ነው ብለዋል። ዘመናዊ የፍሳሽ ማስወገጃ፣ የቴሌኮም፣ የመብራት፣ የደህንነት መጠበቂያ ካሜራዎችን በተቀናጀ መንገድ በመሬት ውስጥ እየተሰሩ በመሆኑ የከተማ ስርዓትን በልኩ የሚያሳልጥ ይሆናል ሲሉም ተናግረዋል። ይህ የኮሪደር ልማት የትራፊክ ፍሰቱን የሚያቃልሉ የአውቶቡስና ታክሲ ተርሚናሎች፣ ምቹ የታክሲ መውረጃና መጫኛ ተርሚናሎች፣ የመሮጫ ትራኮች፣ የእግረኛ መንገዶች፣ የሳይክል መንገድ፣ የእግረኛ መሸጋገሪያ ድልድዮች እንደዚሁም የትራንስፖርት አገልግሎት የሚያሻሽሉ ስራዎችም ተካተውበታል። እንደ ወይዘሮ አዳነች አቤቤ ሪፖርት። ከዚህ ባለፈ በአዲስ አበባ ከተማ አስተዳደር ከተጀመረ አንድ ወር ከ15 ቀናት ባስቆጠረው የኮሪደር ልማት ፕሮጀክት 5135 ቤቶች እንደተነሱም ተናግረዋል። ከንቲባዋ በዚሁ የአዲስ አበባ ከተማ ምክር ቤት ላይ ባቀረቡት ሪፖርት ከልማት ተነሺዎች ውስጥ 20% ካሳ አሊያም ምትክ ቦታ፣ ቤት ወይም መስሪያ ቦታ ለማግኘታቸውም ተመላክተዋል። ከዚህ ባለፈ የአዲስ አበባ ከተማ አስተዳደር ምክር ቤት ትናንት ባካሄደው ሶስተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤ ለ2016 ዓመት የሚውል 21.74 ቢሊዮን ብር ተጨማሪ በጀት አጽድቋል። ከጸደቀው ተጨማሪ በጀት ውስጥ 909 ሚሊዮን ብር ለመደበኛ እንደዚሁም 20.8 ቢሊዮን ብር ለካፒታል በጀት የሚውል መሆኑም ተገልጿል። ምክር ቤቱ በትናንቱ መደበኛ ጉባኤው በአዲስ አበባ ከተማ ከንቲባ አዳነች አቤቤ የቀረበውን የኮሪደር ልማትና በአድዋ ድል መታሰቢያ ዙሪያ እየተካሄደ ያለው የመልሶ ማልማት እቅድ አፈጻጸም ሪፖርት ላይ መወያየቱ ነው የተሰማው። በዚህ መሰረት ምክር ቤቱ ለ2016 በጀት ዓመት ለከተማ አስተዳደሩ 140 ቢሊዮን ብር በጀት ማጽደቁንም ነው የሰማነው። የአዲስ አበባ መልሶ ግንባታ፣ የወንዝ ልማትና የኮሪደር ልማትን በተመለከተ መንግስት ከተማዋን ለነዋሪዎች ምቹ ከማድረግ ውጭ የተለየ ፍላጎት የሌለው ፕሮጀክት ነው ሲል በተደጋጋሚ ይሞግታል። ሌሎች በርካታ አስተያየት ሰጪዎች ግን ከዚህ የተለየ ሀሳብ ሲሰነዝሩም ይስተዋላሉ። ለአብነት ያክል በትላንቱ ዕለታዊ ዜናችን ያጋራናችሁ የጋዜጠኛና ደራሲ በረከት በላይነህ ሀሳብ ከጀርባው ወንዝን የመቆጣጠር ዓላማ ነው የሚል ሙግት አሰምቶ ነበረ። አዲስ አበባ የአዋሽ ተፋሰስ አካል ነች የሚለው በረከት በላይነህ የመስቀል አደባባይ እድሳት፣ የእንጦጦ ፓርክ ልማት፣ የቀደሙ መንደሮች ፈረሳ፣ አዋሽ ወንዝና ገባሮችን የመንከባከብ አልያም የመቆጣጠር ያልተነገረ ነገር ግን ጥብቅ ዓላማ ያለው ፕሮጀክት ነበር ሲል በረከት ለብዙዎች መነጋገሪያ የሆነ አስተያየት ሰንዝሮ ነበር። ከአዲስ አበባ የሚነሱ ወንዞችና ገባሮቻቸው የሚገቡት ወይንም መዳረሻቸው አዋሽ ወንዝ ነው። አዋሽ በአሸዋ ስር አልፎ የሚገባው ደግሞ ጅቡቲ ነው። ጅቡቲም ሆነ ኢትዮጵያ በቅርብ ርቀት ደግሞ ሊነገር የማይችል የውሃ እጥረት ያለባቸው የገልፍ ሀገራት እንዳሉ አስታውሶ ነበረ ጋዜጠኛው። አዲስ አበባ ላይ ይህ የጠቅላይ ሚኒስትሩ ፕሮጀክት ሲከናወን ከጀርባው ኦዲት የማይደረግ የገንዘብ ድጋፍ የምታቀርበውና በጋዜጠኛ በረከት ትንታኔ መሰረት ሊነገር የማይችል የውሃ እጥረት ያለባት የተባበሩት አረብ ኤምሬትስ ትገኛለች ባይ ነው። በረከት እንደሚለው ወንዞችን መንከባከብ፣ ገባሮችን መጠበቅ፣ አፈሩን ማስቀረት፣ ከተማዋን ማስዋብ በሀሳብ ወይንም በ concept ደረጃ የሚደገፍና መልካም ተግባር ነው። ሊመጣ የሚችለው ውጤት ወይንም consequence ግን ሊጠና በትኩረት ሊታይ የሚገባው ጉዳይ ነው ይላል። ይህ የልማት እሳቤ ሌላው ዓለም ላይ የሚሰራበት አካሄድ ወይንም trend ነው የሚለው በረከት የአዲስ አበባ የወንዝ ዳርቻዎች ልማትም aggressively ወይንም መጠነ ሰፊ በሆነ መልኩ እየተሰራበት የሚገኝበት ምክንያትም ይኸው ነው ሲል ገልጾታል። እየፈረሱ የሚገኙ ሰፈሮች እምቅ የከርሰ ምድር ውሃ ሀብት ያላቸው ናቸው የሚለው በረከት ይህ ውሃ እንዳይባክን ወጥቶ ጥቅም ላይ እንዳይውል ይፈለጋልን ባይ ነው። ከዚህ ውጪ መስቀል አደባባይ መታደሱ የኢኮኖሚ ጥቅም የተነገረለትን ያክል አይደለም በማለት አደባባይ ነው፣ ከዚህ ይልቅ የተለየ ዓላማ አለው ባይ ነው። ለዚህ ማሳያው ከዚህ የውሃ ክፍል ውስጥ ከመስቀል አደባባይ አጠገብ የተሰራው አያት ሪጀንሲ ሆቴል ውሃውን አውጥቶ ይጠቀምበታል ሲልም ነው በረከት የሚሞግተው። ይህ ብቻ አይደለም። የአዲስ አበባ ነባር ሰፈሮችና እየፈረሱ የሚገኙ ሰፈሮች እምቅ የከርሰ ምድር ውሃ ያለባቸው አካባቢዎች መካከል አንዱ ጨርቆስን አንስተዋል። እዚህ አካባቢ የተባበሩት አረብ ኤምሬትስ አንድ ከተማ የሚያክል መንደር ለመገንባት ከኢትዮጵያ መንግስት ጋር ከተስማማ ቆይቷል በማለት ይህ ወደፊት የፕሮጀክት ዓላማ ውሃውን ተጠቅሞ ንጹህ የመጠጥ ውሃ ችግር ወዳለበት ሀገራቸው የመውሰድ እቅድ ነው ሲልም ገልጾታል። ውሃን ሰዎች መናቅ የለባቸውም በማለት ውሃ በዚህ ሰዓት ልክ እንደ አደንዛዥ እጽ ሁሉ በህገወጥ ዝውውር smuggle የሚደረግ ሀብት እየሆነ መምጣቱን ነው ገልጾ የነበረው። ከዚህ ዓላማ ጀርባ ደግሞ የተባበሩት አረብ ኤምሬትስ አለች በማለት በጥቅሉ የአዲስ አበባ የወንዞች ዳርቻ ልማት እንጦጦ ፓርክ aggressively እየተሰራ ያለበት ምክንያቶች መካከል ዋነኛው የአዋሽ ወንዝን የመቆጣጠር ዓላማ ነው ሲል ሞግቶ ነበር። ውድ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። የዕለቱ የምሽት ዜናዎቻችን በሰዓቱ ይመለሳሉ። ለአሁኑ ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።